የልብ በሽታ፣ የአእምሮ መናወጥ፣ የመተንፈሻ አካል ችግር፣ የአተነፋፈስ ስርዓት መዛባት፣ የእንቅልፍ ማጣት፣ ጭንቀት ብሎም ራስን የማጥፋት ፍላጎታቸው እጅግ ከፍተኛ ነው ይላሉ ባለሙያዎቹ። በመላው ሀገራችን እየተንሰራፋ የመጣው ይህ ጎጂና አደገኛ የአደንዛዥ እጽ ከተፈጥሮ ባፈነገጠ ሁኔታ ትውልዱን በማሽመድመድ ላይ ይገኛል። በመሰረቱ ሰዎች የአደንዛዥ እጾችን የሚጠቀሙት ከብስጭታቸው፣ ከጭንቀታቸው፣ ከመጥፎ ሐሳባቸው ለመላቀቅና አንዳንዴም ለመዝናናት፣ በየጊዜው የሚያጋጥማቸውን የህይወት ስቃይ ለማቃለል፣ ለመርሳት ነው ቢባልም አንድ ጊዜ የአደንዛዥ እጽ ተጠቃሚ ከሆኑ መላቀቂያው ከባድ ነው። አንድ ጊዜ መቅመስ ከጀመሩ ሳያቋርጡ የመውሰድ ፍላጎት እስረኛ ያደርጋል ማለት ነው። በመሰረቱ አደንዛዥ እጽ ተጠቃሚውን ሲያጠቃ፣ አደንዛዥ አስተሳሰቡና ድርጊቱ ደግሞ ህብረተሰቡን ያጠቃል፣ ያውካል። የአደንዛዥ እጽ አስተሳሰብ ቅሪቶችና መገለጫዎች ደግሞ ሙሰኝነት፣ ስርቆት፣ በራስ አለመቆም፣ አልችልም ባይነት፣ ስግብግብነት፣ የሀገር ፍቅር ወይም የወገን ፍቅር ማጣት ናቸው። ከዚህ በሽታ ለመላቀቅ ወይም ተስፋ ቆርጠው ላሉ ወገኖች የሕክምና ባለሙያዎቹ ይህን ይመክራሉ።
ሰዎች ለመዝናናት ተብሎ ብዙ ጊዜ የሚጠቀሙት መጠጥ ነው፣ አልኮል መጠጥ ነው። አልኮል መጠጥ በተጠጣበት በ5 ደቂቃ ውስጥ brain ውስጥ act ያደርጋል፣ አእምሯችን ውስጥ መልእክት ይሰጣል ማለት ነው። ከዛ ምንድን ነው የሚሆነው? ለትንሽ ደቂቃዎች የመነቃቃት፣ ሞቅ የማለት፣ ደስ የማለት ስሜት ይሰማናል። ግን ያቺ ስለማትበቃ እየተጨመረ፣ መጠኑ እየተጨመረ እየተጨመረ ይሄዳል። እየተጨመረ በሚካሄድበት ሰዓት ምንድን ነው የሚፈጠረው? እኔ እናንተ እንግዲህ norm ኦች አሉ አይደለ? እንደዚህ ማህበራዊ እሴቶችን እናከብራለን አይደል? አንጥስም አይደል? ሰዎችን አንጎዳም አይደል? ሞቅታ በሚመጣበት ሰዓት ግን የኔና ያንተ አስተሳሰባችን ይቀየራል። ለዚህ ነው የጾታ ጥቃት የሚደርሰው፣ የመኪና አደጋ የሚደርሰው። እንግዲህ ለመዝናናት ተብለው በዓለም ውስጥ ከ3 ሚሊዮን በላይ ሰዎች ከአልኮል መጠጥ ጋር በተያያዘ በሚደርስ አደጋ ህይወታቸውን ያጣሉ። እንግዲህ አሁን ኮሮና ቫይረስ ከተከሰተ በኋላ ብዙ ሰዎች ሞተዋል ይባላል አይደል? አልኮልና የመኪና አደጋ ከመጣብን ሞት ይበልጣል ያመጣብን ሞት። በጣም ብዙ ሰዎችን እያጣን ነው፣ ግን ትኩረት አልተሰጠውም። መዝናናቱ ብቻ ሳይሆን ጉዳቱ ነው በጣም የሚያመዝነው። 3 ሚሊዮን ሰዎች ቢሞቱ ይሻላል ወይስ የኛ መዝናናት ቢቀድም ይሻላል? እነዚህ ነገሮች እየሄዱ እየጨመሩ ሲሄዱ እንግዲህ ከ80% በላይ የሚደርሱት የቤት ውስጥ ጥቃት፣ ጾታዊ ጥቃቶች የሚደርሱት ከአልኮል ጋር በተያያዘ ነው። ሰዎች judgment ኣቸውን ወይ ደግሞ ፍርድ ሰጪነታቸውን ይሄ ነገር ባደርግ እኮ ይሄ ነገር አይሆንም፣ ይሄ ነገር ባደርግ እኮ ይሄ ነገር አይሆንም ብለው የሚያስቡበት የአእምሯቸው ክፍል ይሸፈንና ምንም ነገር አይመጣም ብለው ጥቃቶችን የማድረስ፣ ስራ ላይ መቅረት፣ ስራ ላይ መድከም፣ እንዝላልነት የሚመጡት ከነዚህ ጋር በተያያዙ የእጽ ተገዥነት ነው። እና ጥቅሙን ካየን ምንም አይነት ጥቅም ማየት አንችልም። እዚህ ውስጥ ጉዳቱ በጣም አመዛኝ ነው። ሱስ አምጪ እጾች ምንድን ነው የሚያደርጉን? ስንጠቀማቸው አንደኛ መጠኑ በየቀኑ እየጨመረ ይመጣል። መጠኑ ጨመረ ማለት የምንጠቀምበት ገንዘብ ወጪያችን እየጨመረ ነው የሚሄደው። ከቀን ወደ ቀን እየጨመረ ነው የሚሄደው። ሁለተኛ ነገር ደግሞ ረጅሙን ሰዓታችንን እነዚህ ነገሮችን በመጠቀም እናሳልፋለን። ማህበራዊ ግዴታን መወጣት ያቅተናል። ከስራ መቅረት፣ ቤተሰብ ላይ የኢኮኖሚ ጫና ማምጣት፣ የአካል ጥቃት ማድረስ፣ የአእምሮ ህመም ማምጣት፣ ከዛም ባለፈ ደግሞ ሰዎች ራሳቸውን እንዲጠሉ፣ ለዓለም ያላቸው ምልከታ እንዲቀየርና ራስ የማጥፋት ደረጃ ላይ ያደርሷቸው ብዙ ሰዎች ራሳቸውን ያጠፋሉ። ስለዚህ እነዚህ እጾች ወይ ደግሞ አደንዛዥ እጾች ያለባቸው ሰዎች አሁን ላይ በቅዱስ አማኑኤል ሆስፒታል፣ በጳውሎስ ሆስፒታል፣ በዘውዲቱ ሆስፒታል እነዚህ የሱስ ሕክምናዎች እየተሰጡ ስለሆነ መጥተው እኔ የሱስ ህመም አለብኝ፣ እኔ የዚህ አይነት ሱስ ተገዢ ነኝ፣ ከዚህ ሱስ መውጣት ፈልጋለሁ ብለው የሚያስቡ ሰዎች ቢመጡ የመድኃኒት ሕክምና አለ፣ የስነ ልቦና ሕክምና አለ፣ አስተኝቶ የማከም ሕክምናም ስላለ ሰዎችን መክረው ወደ ሆስፒታል ተቋማት በማምጣት ሕክምና እንዲያገኙ ማድረግ የተሻለ ነው። ስለዚህ አሁን እነዚህ ሱስ አምጪ እጾች ደግሞ በብዛት የሚጎዱት productive ተብሎ የሚታሰበውን ማህበረሰብ ነው። ከ15 ዓመት እስከ 25 ዓመት ያሉትን የወጣቱን ክፍል ነው እያጠቃብን ያለና ረጅም ብዙውን ማህበረሰብ ለሀገር የሚጠቀም ነገ ሀገር የሚረከብን ማህበረሰብ በዚህ ሱስ እያጣናቸው ነው ያለነው። አሁን በጣም ልንነቃበት የሚገባ ጊዜ ነው። ይህንን ወጣት ሀገር የሚረከብ ትውልድ ማትረፍ አለብን። ስለዚህ በሚዲያው ሁል ጊዜ ሁል ጊዜ ሊነገር ይገባል። ልክ እንደ ኮሮና እንደሚነገረው ስለ ሱስ አምጪ እጾችና ስለ መጠጥ ሊነገር ይገባል። ጠጥቶ ማሽከርከር የሚያደርሰውን ጉዳት በጣም ብዙ ሰው እያጣን ነው፣ ብዙ ህይወት እያጣን ነው። ስለዚህ ሚዲያው በጣም በጣም ማስተማር ይገባል። ማስተማር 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 ይገባናል፣ መንገር ይገባናል። ቤተሰብ ደግሞ እንደዚህ አይነት ችግር ያለባቸውን ልጆቻቸውን በምክር ወደ ሕክምና እንዲመጡና ሕክምና እንዲያገኙ ማድረግ ይገባዋል። መንግስት ደግሞ ትኩረት ሰጥቶ የሱስና የአደንዛዥ እጾች ማዕከላትን በጣም ማስፋፋት ይገባናል። እንደዛ ሲሆን ማህበረሰቡ መታደግ እንችላለን። እኔ በጣም እሰጋለሁ። ዛሬ ላይ ቆም ብለን ካላየን፣ ዛሬ ላይ ቆም ብለን ይህን ትውልድ ካልታደግነው ነገ የዘራነውን ፍሬ እናጭደዋለን። ከዚህ ከሱስ ጋር በተያያዘ ቅድም እንደነገርኩህ በየቀኑ የምንጠቀመው መጠን እየጨመረ ስለሚሄድ የኢኮኖሚ ቀውስ ያመጣል። እነዚህ ነገሮች ለመግዣነት የምንጠቀመው ገንዘብ በምናጣበት ሰዓት violence ይጀምራል። ምክንያቱም አምጣ የሚለውን ስሜት መቆጣጠር ስለማይችሉ እቃ መሸጥ ይጀመራል። ከዛም መዝረፍ ይጀመራል። ሰዎች ላይ የአካል ጥቃት ማድረስ ይጀምራል። ይሄን ገፈት ከመቅመሳችን በፊት፣ የሚቀጥለውን ትውልድ ከማጣታችን በፊት ዛሬ ላይ ነቅተን አስተምረነው አክመነው ብቁ ዜጋ፣ በራሱ መቆም የሚችል፣ በራሱ ማሰብ የሚችል፣ ከሱስ ነፃ ትውልድ ማፍራት እንችላለን። ስለዚህ ዛሬ ነው ጊዜው።
እነዚህ የተለያዩ እጾች አልኮልን ጨምሮ ተጽዕኗቸው ስነ ልቡናዊ ብቻ አይደለም፣ አካላዊ ላይ ነው። አካላዊ ጫና ለምሳሌ የምትጠጣ ሴት፣ ወንድንም ጨምሮ የምትጠጣ ሴት እየጠጣች ብታረግዝ የምትወልደው ልጅ ለተለያዩ ነገሮች ሊጋለጥ ይችላል። ለተለያዩ ነገሮች ሊጋለጥ ይችላል። ላልተሟላ አካል፣ congenital deficiency የምንለው ያልተሟላ አካል፣ የጎደለ አካል ያለው ልጅ ልትወልድ ትችላለች። በኋላም እድገቱ ያልተስተካከለ የአእምሮ እድገቱ ያልተስተካከለ ልጅ ሊኖራት ይችላል። ከነዚህ መካከል አንዱ የአእምሮ ዝግመት ነው። ከዛም አልፎ እድገቱ ራሱ አካላዊ እድገቱም የመናገር አቅሙ፣ በጊዜ ተነስቶ የመቆም አቅሙ፣ የመሄድ አቅሙ ሁሉ የጎደለ ልጅ ልትወልድ ትችላለች። ለምሳሌ አልኮል የምትጠጣ ሴት፣ ጫት የምትቅም ሴት፣ ሲጋራ የምታጨስ ሴት፣ እነዚህ ነገሮች ሁሉ ገብተው የማይጎዱት የአካል ክፍል የለም። የመራቢያ አካላትን ጭምር የሚጎዱ በመሆኑ እነዛም defective የሆነ አይነት እርግዝና የወንዱም የሴቱም ሴሎች በሚቀላቀሉበት ጊዜ defective cells ልጅን ለማምጣት የሚገናኙ የሁለቱም ጾታዎች የዘር መራቢያ ሴሎች defective ወይም ደግሞ ጎደሎ ሊሆኑ ይችላሉ። ጎደሎ ሴሎች ሲገናኙ ጎደሎ ሰው ነው የሚፈጥሩት። ስለዚህ በዚህ ምክንያት የሚወለዱት ልጆች በዚህ ምክንያት አካላዊና አእምሮዊ ዝግመት ወይም ደግሞ ያልተስተካከለ የአካልና የአእምሮ ህመምተኞች ሆነው ሊወለዱ ይችላሉ።
አገር የምትኖረው ትውልድ ሲኖር ነው። ትውልድ ለማስቀጠል ዛሬ ላይ ቤተሰብ ልጆቹን ወደ ሱስ እንዳይገባ መምከር ይኖርበታል። አቅርቦ መንገር ይኖርበታል። ትምህርት ቤቶች ላይ መሰራት አለበት። ትምህርት ቤቶች ላይ መምህራን ልጆች ወደ አደንዛዥ እጽ እንዳይገቡ መምከር፣ ማስተማር ይገባቸዋል። ሁሉም የማህበረሰብ ክፍል ሁሉም አላግባብ የሆኑ ነገሮችን በሚያይበት ሰዓት no ብሎ ማስቆም መቻል አለበት። እንደዛ ሲሆን ነጋችን የተሻለ መሆን ይችላል እና እንግዲህ ሩቅ አይደለም፣ መታከም ይችላል። መፍትሄዎች አሉት። ብዙ ጊዜ እነዚህ የሱስ ችግሮች መፍትሄ የላቸውም ተብሎ ስለሚተዉ ነው መፍትሄ ያላገኙ። ስለዚህ መፍትሄ አለው፣ ሕክምና አለው፣ መዳን ይቻላል። ስለዚህ በጣም ከፍተኛ የአልኮል ችግር ያለበት፣ በየቀኑ የሚጠጣ፣ ካልጠጣ እጁ የሚንቀጠቀጥ፣ የሚቸገር ሰውን ማስቆም ትክክል አይደለም። ወደ ሕክምና አምጥቶ ሕክምና ካገኘ በኋላ ቢያቆም ነው የሚሻለው። ቀጥታ በምናስቆምበት ሰዓት ላይ ችግር ነው የምንፈጥርበት። ስለዚህ ሕክምና አለው፣ መዳን ይቻላል፣ የተሻለ ትውልድ ማፍራት እንችላለን።
ከተፈጥሮ ውጭ ያፈነገጡ አረሞቻችንን አስተካክለን የተቃና ዜጎች ማድረግ አለብን። ጣፋጭ መስለው የቀረቡልንን ነገር ግን ትውልዱን ሊያጠፉ ያሰፈሰፉትን እንደ ግብረ ሰዶም፣ አደንዛዥ እጽና ልቅ የመዝናናት ዝንባሌ አጥፍተን ከፊታችን የተጋረጠውን ማጥ ማድረቅ አለብን። በእጹ በመጠቀማቸው ወይም ሲያዘዋውሩ ተገኝተው ፍርድ ቤት የሚቀርቡ ሰዎች በኤግዚቢትነት የሚቀርብባቸው እጽ 1 ግራም የማትሞላ ናት። ዋነኞቹ የአደንዛዥ እጽ አምራች አከፋፋዮችና ሻጮቹ ግን ለፍርድ ሲቀርቡ አይታዩም። የእኚህን የአምራችና የአከፋፋይ ስርጭት መቁረጥ ወይም ማስቆም እስካልተቻለ ድረስ፣ የግብይት ሰንሰለቱን መበጠስና ምንጩን ማድረቅ እስካልተቻለ ድረስ መልካምና ተተኪ ትውልድ መጠበቅ ዘበት ይሆናል። በ1997 ዓ.ም ተሻሽሎ የወጣው የአደገኛ እጽ ተጠቃሚነት የቅጣት መጠን እስከ 10 ዓመት ጽኑ እስራት እና ወይም እስከ 200 ሺህ የሚደርስ መቀጮ ቢደነግግም ችግሩን ለማስወገድ ብቸኛ መፍትሄ ሊሆን አልቻለም። የብዙዎች ጥያቄ አደንዛዥ እጽ የሚጠቀም ስንት ሕፃን፣ ስንት እናት፣ ስንት አባት፣ ስንት ወንድም፣ ስንት እህት፣ ስንት ዜጋ ሲገኝ ነው አገራችን በአደንዛዥ እጽ ላይ ክተት የምታወጀው የሚል ነው። የችግሩን ክብደትና ቅለት ሳናሳንስ በአዲስ አበባ ከተማ ውስጥ ብቻ አደንዛዥ እጽ የሚጠቀሙ ልጆቻቸው በሚያደርሱባቸው ጉዳት በመሳቀቅ በአደንዛዥ እጽ ምክንያት በልጆቻቸው ላይ የሚደርሰውን የዘወትር ቀውስ ላለማየት በመፈለግ የወለዷቸው ልጆቻቸው እንዲታሰሩላቸው በየፖሊስ ጣቢያውና በየፍርድ ቤቱ የሚማጸኑ እናቶችን ሳግና እምባ ማየት ያሰቅቃል። ኑሯቸው፣ ሕይወታቸው፣ የቀን ተቀን ህልማቸው ሱሳቸው ብቻ የሆኑ ዜጎቻችንን ልንደርስላቸው ይገባል እንላለን። ቤተሰብ፣ ትምህርት ቤቶች፣ የጤና ባለሙያዎችና ህብረተሰቡ ጭምር ስለ አደንዛዥ እጽና ስለ ግብረ ሰዶም አደገኝነት በማስተማር ማስገንዘብ ይጠበቅባቸዋል። ችግሩ እንዲባባስ የሚያደርጉ ቀዳዳዎችንም መድፈን ግድ ይላል። ጤናማ የሆነ ማህበረሰብ ጤነኛ ባልሆነ ትውልድ ላይ መገንባት ስለማይቻል ይህን የጋራ ውድቀታችንን በጋራ ልንከላከለው፣ ልናስቀረው፣ ልናቃናው ግድ ይለናል። እንደ ሀገር አደጋ ላይ ነን። ከአደንዛዥ እጽ ነፃ የሆኑ ትምህርት ቤቶች የሉንም። ከአደንዛዥ እጽ የጸዳ የሥራ ቦታ የለንም። ከእጽ የጸዳ የቤተሰብ ዞን ማግኘት እየከበደ ነው። ከእጽ የነጻ እምነት የሚጣልበት ወጣት ማግኘት እያዳገተ ነው። ከላይ እስከታች ያሉ ባለሥልጣኖቻችን ከእጽ የጸዳ ህብረተሰብ ለመገንባት ተነሳሽነታቸውን ወይም ቁርጠኝነታቸውን ሊያሳዩን ይገባል። ውሃ ቢወቅጡት እምቦጭ እንዳይሆንባቸው የችግሩን አሳሳቢነት ተገንዝበው ታጥቀው ለመዋጋት ተነስተው ሊያነሳሱን ግድ ይላቸዋል። መምከር፣ መገሰጽ የሚችሉ ተጽዕኖ ፈጣሪ ሰዎቻችን፣ ወላጆቻችን፣ ህብረተሰብ ሁሉ ወጣቱን ለማዳንና ሀገር ተረካቢ ትውልድ ላለማጣት ከወዲሁ ምን ማድረግ እንዳለበት ሊመክር ግድ ይለዋል። ማንም ሀገሩንና ልጆቹን ባህሉንና ሃይማኖቱን ራሱን እንኳን መግዛት ለማይችል ትውልድ አስረክቦ ማለፍን የሚፈልግ ዜጋ የለም። ሳይቃጠል በቅጠል እንዲሉ ከወዲሁ በእንጭጩ ያለውን የአደጋ ስጋት ማስወገድ ካልቻልን አሁን የምናየው ጥቂት ቃጠሎ አድጎ የሰደድ እሳት የማይሆንበት ምክንያት የለም። ከወዲሁ መፍትሄ የሚያመጣ እንቅስቃሴ ካላደረግን እኛም ሀገር ኢትዮጵያ ውስጥ አደንዛዥ እጽ መጠቀም በሕግ ይፈቀድልን የሚሉ ሰላማዊ ሰልፎችን የማናይበት ምንም ምክንያት የለም። ራሳችሁን ጠብቁ። ሴፍቲ ለሁሉም በሁሉም ስፍራ።
በሁለት ክፍል ያጠናቀርንላችሁ ፕሮግራም ክፍል አንድ ይህን ይመስል ነበረ። በሚቀጥለው ሳምንት ደግሞ በክፍል ሁለት ወደ እናንተ የምመጣ ነው የሚሆነው። ፕሮግራሙን በመምራት አብሬያችሁ ቆይታ ያደረግኩት ነጻነት ነኝ። መልካም ሳምንት።